ሰላም አለይኩም ወረህመቱላሂ ወበረካቱ። ዛሬ የማሳያችሁ የሲኒ ምግብ በስጋና በዶሮ። ብስምላህ። እዚህ ጋር ዶሮ አለኝ፣ صدور دجاج በዚህ መልኩ የተቆራረጠ። እዚህ ጋር فلفل رومي ወይም فلفل بارد ألوان አለኝ ማለት ነው። እዚህ ጋር ሽንኩርት አለኝ። የዶሮ እንደዚህ ነው የሚቆራረጠው። በዶሮ የሚሰራ ሁለት አይነት ነው የማሳያችሁ። ቻላ ቅመማ ቅመም፣ كزبرة ناشف፣ ጨው፣ فلفل أسود፣ بهارات سبعة፣ كركم አለኝ። እዚህ ጋር በስጋ የሚሰራው فلفل رومي ألوان شرايك። እዚህ ጋር ስጋውንም በዚህ መልኩ አጥንት የሌለው ስጋ ነው። ስጋ የ steak ይሆናል። Okay፣ ሶስ እዚህ ጋር አለኝ፣ ለሁለቱም ይሆናል። እዚህ ጋር ሽንኩርት አለኝ። ወደ አሰራሩ እንሄዳለን። እዚህ ጋር ዶሮን ጨምሬያለሁ። ከሁሉም ቅመማ ቅመሙን አደባልቃለሁ። ከዛ እንዲህ አድርጌ ጨምርበታለሁ። በዚህ መልኩ የበቆሎ ዱቄት ጨምራለን። ነሻ ወይም የበቆሎ ዱቄት አንድ ማንካ፣ ሁለት ማንካ ማለት ነው። እናደርጋለን። እዚህ ጋር ትንሽ ዘይት አድርጋለሁ ከሽንኩርት ጋር። እዚህ ዘይት አለን። ድጃጃችን እንጠብሳለን። ሽንኩርታችን እስከሚቀላ እንጠብቀው። ለብ ለብ ነው ማለት ያለበት። እዚህ ጋር فلفل رومي እንጨምራለን። ألوان እዚህ ጋር ካዘጋጀነው ቅመም እንጨምራለን። አሁን እሳቱን አጥፍተናል። ለብ ለብ ነው ማድረግ ያለብን። መቅላት እስከሚቀላ ድረስ አያስፈልገውም። እዚህ ጋር ዶሮችን አለ። አሁን ሶስ እንጨምራለን።
አሁን የምናዘጋጀው የስጋ ነው። ቅድም ያሳየኋችሁን ቅመማ ቅመም 2 ማንካ ነሻ ወይም የበቆሎ ዱቄት ጨምሬያለሁኝ። አደባልቀዋለሁ ማለት ነው። እዚህ ጋር መጥበሻ አለኝ። ዶሮ የጠበስንበትን ስጋ መጥበስ የለብንም። እንደዚህ እያፍታታ መሆን አለበት። ይመስላል ስጋው። እዚህ ትንሽ ዘይት ጨምሬያለሁኝ። ጨምረው ያው ስጋችን እንጨምራለን።